የቤተ እስራኤሎች ታሪክ መግቢያ ክፍል 2። ርዕሰ ጉዳዩ ባላደራዎች ይሆናል። ባላደራዎች እነማን ናቸው ለሚለው ጥያቄ መልሱን እንደሚከተለው አቀርብላችኋለሁ። አዘጋጅቼ የማቀርብላችሁ ሽሙኤል ምህረት ነኝ። የጻፍኩትን መጽሐፍ ባላደራዎች ብዬ የሰየምኩት ዋና ምክንያት ማኅበረሰባችን የመጀመሪያው ቤተ መቅደስ በ3338 ዓመተ ዓለም ወይም ከልደት በፊት 586 ዓመት ከፈረሰበት ጊዜ ጀምሮ በኢትዮጵያ ምድር በስደት ዓለም ሲኖሩ የገጠማቸውን ተግዳሮትና የሕይወት ፈተናዎች ሁሉ ተቋቁመው በእግዚአብሔር እርዳታ የኦሪትን ሕግና ትእዛዛት ጠብቀው በሃይማኖታቸው ሳይደራደሩ እንዲያውም ሕይወታቸውን እየሰዉ ሌት ከቀን በመጸለይ እግዚአብሔር የለመኑትን የማይነሳና የነገሩትን የማይረሳ አምላክ ነውና ምንም እነርሱ ሳይገቡባት ቢቀሩም በእነርሱ ልመናና ጸሎት እኛን ፈጣሪ ከተስፋይቱ ምድር ቅድስት ኢየሩሳሌም ምድረ ገነት ያገባን በአባቶቻችንና በእናቶቻችን በሃይማኖት መሪ ካህናቶቻችን በአያት ቅድመ አያቶቻችን መንፈሰ ጠንካራ ስለነበሩ ከአያት ቅድመ አያት የተቀበሉትን አደርነት ስለተወጡ መሆኑ የማይታበል ሐቅ ነው። ማንኛውም ወላጅ ሃይማኖቱን፣ ታሪኩን፣ ባህሉን፣ እሴቱን፣ ወግና ልማዱን ለማስቀጠል ሲል ለልጁ ሲያቀብል፣ ሲያስተላልፍና ሲያስተምር ልጄ ሆይ አደራ የመጣህበትንና የት እንደምትሄድ እወቅ፣ ማንነትህን አትርሳ እያሉ በጥብቅ አደርነት ታሪካቸውንና ትውፊታቸውን አስረክበው ወይም አውርሰው ያልፉ ነበር። ባላደራዎች ቤተ እስራኤልነት ለዘመናት ተጠብቆ እንዲቀጥል ለታገሉት ባለ ውለታዎቻችን አደራ ተቀባዩ ትውልድ ታሪካቸው ሕያው ሆኖ ይኖር ዘንድ ሊያስባቸውና ታሪካቸውን ለተተኪው ትውልድ በማስተማር ኃላፊነቱን ሊወጣ ይገባል። አደርነት በማህበረሰባችን ውስጥ የነበረው መስተጋብር ለየት ያለ ትኩረት ከሚሰጣቸው እሴቶች መካከል አንዱ ነው። የተሰጠውን አደራ በሚገባ ያልጠበቀና ያልተወጣ ሰው አደራውን የበላ ተብሎ ይወቀሳል። በዚህም ምክንያት ኀፍረት ይሰማዋል። ይህንንም ወቀሳ በመፍራት ጭምር ሰዎች በአደራ የተሰጣቸውን ጉዳይ በጥንቃቄ ሲይዙና ሲንከባከቡ፣ ሲተገብሩ፣ ሲጠብቁ ይስተዋላል። በዚህ መጽሐፍ ውስጥ በሰፊው የምተነትነው ከላይ እንዳልኩት ስለ አባቶቻችንና ስለ እናቶቻችን የ2500 ዓመት ከትውልድ ወደ ትውልድ የተሸጋገረን ትውፊት፣ ታሪክ፣ ሃይማኖት፣ ባህል፣ ወግና ልማድ ጠንካራና ታማኝ ባላደራዎች በመሆን ጠብቀው ለእኛ ለአሁኑ ትውልድ ስላወረሱን እኛም ይህን የታሪክ ቅብብሎች ለተተኪው ትውልድ የማስረከብ የውዴታ ግዴታ አለብን። ንጉሠ ሰለሞን እግዚአብሔር መርጦት ከነገሰ በኋላ ለሕዝብ የሰጠው የአደርነት ቃል እንደሚከተለው ነው። በእግዚአብሔርና የእግዚአብሔር ሕዝብ በሆነው በዚህ በመላው የእስራኤል ጉባኤ ፊት አምላካችን እግዚአብሔር ያዘዘን ሁሉ በጥንቃቄ ትፈጽሙ ዘንድ አደራ እላችኋለሁ። ይህም ብታደርጉ ይህችን መልካም ምድር ለዘለቄታው ርስታችሁ ታደርጋላችሁ፣ ወደፊት ለሚመጡትም ትውልዶች ማስተላለፍ ትችላላችሁ። መጽሐፍ ዜና መዋዕል ምዕራፍ 28።